ተጠናክሮ በቀጠለው ዘመቻ ሰማዕታት የአፋር ጠቅላይ እዞች ከፍተኛ ተጋድሎዎችን በማድረግ በጠላት ላይ ከፍተኛ ድል ተቀዳጅተዋል። ከሰሞኑ ዘመቻ ሰማዕታት በሚል የተጀመረው ከባድ ተጋድሎ በጎንደር፣ በሸዋና በወሎ ከጠላት ሰራዊት ጋር በተደረገ እልህ አስጨራሽ ውጊያ በስርዓቱ ላይ ወታደራዊና ፖለቲካዊ ኪሳራ ደርሷል ተብሏል። አድማጭ ተመልካቾቻችን በዝርዝር እንመለከተዋለን። በሶማሌ ክልል በሊበን ዞን ዲካ ሱፍቱ ወረዳ በስርዓቱ ወታደሮች በተፈጸመ ጥቃት በትንሹ 3 ሰዎች ሲገደሉ በርካቶች ቆስለዋል ተብሏል። ኦፌኮ በመጪው ምርጫ ለመሳተፍ 3 ቅድመ ሁኔታዎችን ማስቀመጡ ተሰምቷል። በፕሬዝዳንት መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ትናንት የጀመረውን የማዕከላዊ ኮሚቴ ስብሰባውን ያጠናቀቀ ሲሆን በመጪው ምርጫ ላይ ፓርቲው ያለውን አቋም ይፋ አድርጓል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ሰኞ ሐምሌ 14 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ተጠናክሮ በቀጠለው ዘመቻ ሰማዕታት የአፋድ እዞች ከፍተኛ ተጋድሎዎችን በማድረግ ድል ተቀዳጅተዋል። ከሰሞኑ ዘመቻ ሰማዕታት በሚል የተጀመረው ከባድ ተጋድሎ በጎንደር፣ በሸዋና በወሎ ከጠላት ሰራዊት ጋር በተደረገ እልህ አስጨራሽ ውጊያ በስርዓቱ ላይ ወታደራዊና ፖለቲካዊ ኪሳራ ደርሷል ተብሏል። በሸዋ ቀጠናዎች በተደረገ ሰፊ ቀጠናዎችን በሸፈነ ከፍተኛ ውጊያ የብልጽግና ሰራዊት ጥቂት የማይባለው ኃይሉ ተደምስሷል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ በተለያዩ ቀጠናዎች ከጠላት ሰራዊት ጋር ባደረገው እልህ አስጨራሽ ውጊያ ከፍተኛ ኃይሉን በመደምሰስ ቀሪውን ቁስለኛና ምርኮኛ ማድረጉን ወታደራዊ ምንጮቻችን ገልጸዋል። ትናንት በኤፍራታና ግድም ወረዳ አጣዬ አካባቢ አንጎታ ወታጋ በተባሉ ልዩ ቦታዎች ዙፋን አስጠባቂው ሰራዊት የሰራዊት ቅይይር እያደረገ ባለበት ወቅት በአስማረ ዳኜ ሻለቃ በተፈጸመበት ጥቃት ከፍተኛ ጉዳት አስተናግዷል። የብርሃኑ ጁላ ዙፋን አስጠባቂ ሰራዊት የሰራዊት ለውጥ ለማድረግ እየተንቀሳቀሰ ባለበት ወቅት መረጃው የደረሳቸው የአስማረ ዳኜ ሻለቃ የፋኖ ኃይሎች ባደረጉት የደፈጣ ጥቃት አንድ ኦራልና አንድ ፓትሮል በማቃጠል 3 የሰራዊቱ አባላትን በመደምሰስ በርካቶችን አቁስለዋል። በፋኖ የደረሰበትን ከባድ ምት መመከት ያቃተው የብርሃኑ ጁላ ጦር ተጨማሪ ኃይል በማስገባት በፋኖ ኃይሎች ላይ ጥቃት ለማድረስ ቢሞክርም ሳይሳካለት ቀርቷል። በዚህ የደፈጣ ውጊያ የወገን ኃይል ምንም አይነት ጉዳት ሳያስተናግድ በተሳካ ሁኔታ ኦፕሬሽኑን ፈጽሞ ወደ መጣበት ተመልሷል። በተመሳሳይ በጎንደር ቀጠናዎች በጠቅላይ እዙ የፋኖ ኃይሎች በተደረገ ተጋድሎ ፋኖ ከተሞችን የተቆጣጠረበት እልህ አስጨራሽ ውጊያ አድርጓል። በተደረገው የግንባር ተጋድሎ የጠላት መገልገያ የጦር መሳሪያዎች ከቡድን እስከ ነፍስ ወከፍ ተማርከዋል። በተጨማሪም ከፍተኛ ቁጥር ያለው የብልጽግና ወታደር ለፋኖ እጅ የሰጠ ሲሆን በርካታ ወታደራዊ አዛዦች በምርኮ ስለመያዛቸው የፋኖ ወታደራዊ ምንጮቻችን ገልጸዋል። እንዲሁም በወሎ ቀጠናዎች በአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ የፋኖ ኃይሎችና በሌሎች የፋኖ አደረጃጀቶች ከሰሞኑ ከጠላት ጋር ከፍተኛ ተጋድሎ ተደርጓል። ፋኖ በተለያዩ አካባቢዎች የተናበበ የማጥቃት ዘመቻ በማድረግ በጠላት ሰራዊት ላይ ከፍተኛ ሰብአዊና ወታደራዊ ኪሳራዎችን አድርሷል። በተመሳሳይ ከሳምንታት በፊት በጎጃም ቀጠናዎች በተለያዩ አካባቢዎች በርካታ ኃይሉን በማስገባት የፋኖ ይዞታዎችን በተለይም ደግሞ የፋኖ ወታደራዊ ካምፖችን ኢላማ ያደረገ በከባድ መሳሪያ የታጀበ ውጊያ የከፈተው የጠላት ኃይል በፋኖ ኃይሎች የተናበበ የማጥቃት ዘመቻ ከፍተኛ ኪሳራ ደርሶበታል። አስቀድሞ በጎጃም ቀጠናዎች በርካታ ኃይሉን ያስገባው የጠላት ብልጽግና ኃይል በፋኖ ኃይሎች ላይ ጥቃት ለመፈጸምና በፋኖ የተያዙ ቀጠናዎችን ለማስመለስ ከፍተኛ ጥረት ያደረገ ቢሆንም ፋኖ ባደረገው እልህ አስጨራሽ አጸፋ መልስ በርካታ ኃይሉ የተደመሰሰ ሲሆን ከቡድን እስከ ነፍስ ወከፍ መሳሪያዎች በመማረክ ፋኖ ከፍተኛ ድል አስመዝግቧል። በተለይም በደጋ ዳሞት ግንባር በተደረገ እልህ አስጨራሽ ውጊያ የብልጽግና ሰራዊት በርካታ ኃይሉ ተደምስሶ ከሞት የተረፉት ቁስለኛና ምርኮኛ ሆነዋል። በዚህ ከሰሞኑ በተለያዩ ጠቅላይ ግዛቶች በተደረገ እልህ አስጨራሽ ውጊያ ተስፋ የቆረጠው የሰሜን ምስራቅ እዝ 58ኛ ክፍለ ጦር 4ኛ ሻለቃ የሰው ኃይልና ዘመቻ አመራሩ ምስራቅ አማራ ኮርን ተቀላቅሏል። በተለያዩ አካባቢዎች ያገዛዙ ወታደሮች የፋኖ አደረጃጀቶችን እየተቀላቀሉ እንደሚገኙ ይታወቃል። በዚህም ከሰሞኑ በተለያዩ አካባቢዎች በተደረገው እልህ አስጨራሽ ውጊያ ምርኮኛ ከሚደረጉት በተጨማሪ በገዛ ፈቃዳቸው ካለምንም የተኩስ ልውውጥ ፋኖን የሚቀላቀሉት በርካቶች ናቸው ተብሏል። በተመሳሳይ መልኩ የ803ኛ ቀኝ አባላቶችና የ12ኛ ክፍለ ጦር ሁለተኛ ሬጅመንት አባላቶች የፋሽስቱ አገዛዝን በመክዳት ምኒልክ ዕዝ ምስራቅ አማራ ኮርን ተቀላቅለዋል። በሶማሌ ክልል በሊበን ዞን ዲካሱፍቶ ወረዳ በስርዓቱ ወታደሮች በተፈጸመ ጥቃት በትንሹ 3 ሰዎች ሲገደሉ በርካቶች ስለመቁሰላቸው ተሰምቷል። በወታደራዊ ተሽከርካሪዎች ከባድ መሳሪያዎችን ጭምር በመጫን የገባው ይህ ገዳይ ቡድን በወረዳዋ ቃንዛ ድሬ ከተማ በፈጸመው ጥቃት በርካቶችን ማቁሰሉንና በትንሹ 3 ሰዎችን በግፍ ስለመግደሉ ታውቋል። ይህ ቡድን ከተማዋን በመውረር ብዙ መኖሪያ ቤቶችን በእሳት ማውደሙም ተገልጿል። የዚህ ቡድን ዋና ዓላማ የሶማሌ ክልል አካል የሆነችው ሊበን፣ ዳዋ፣ ኤሬሬና ሲቲ ወረዳዎችን መሰልቀጥ ነው ሲሉ እየተሰራ ያለውን ዓይን ያወጣ ወረራ አጋልጠዋል ሲል ኢትዮ 360 ዘግቧል። ኦፌኮ በመጪው ምርጫ ለመሳተፍ 3 ቅድመ ሁኔታዎችን አስቀመጠም። በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ትናንት የጀመረውን የማዕከላዊ ኮሚቴ ስብሰባውን ያጠናቀቀ ሲሆን በመጪው ምርጫ ላይ ፓርቲው ያለውን አቋም ይፋ አድርጓል። የ2018 ሀገራዊ ምርጫ ላይ ያለን አቋም በቅድመ ሁኔታዎች የተመሰረተ ነው ያለው ፓርቲው ጨምሮም ለተሰባበረው የፖለቲካ ሂደት እውቅና አንሰጥም ብሏል። ኦፌኮ ያቀረባቸው ቅድመ ሁኔታዎች አንደኛ፣ በኦሮሞና በአማራ ክልሎች ያለው ጦርነት በአፋጣኝና በዓለም አቀፍ ታዛቢዎች በተረጋገጠ መልኩ እንዲቆምና ሁሉን አቀፍ የፖለቲካ ውይይት እንዲጀመር፣ ሁለተኛ፣ ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱ፣ የፖለቲካ ነጻነቶች በሙሉ እንዲከበሩ፣ የታሸጉ የኦፌኮ ቢሮዎች እንዲከፈቱ፣ እንዲሁም አፋኝ የሆኑ የሚዲያና የሲቪል ማህበራት ህጎች እንዲሻሩና ሶስተኛ፣ የኢትዮጵያ ምርጫ ቦርድ የህዝብን አመኔታ እንዲያገኝ ሁሉም ፓርቲዎች ሙሉ ስምምነት ላይ ተመስርቶ በአዲስ መልክ እንዲዋቀር የሚሉ ናቸው። የቀበሌ ከተሞችን ሳይቀር ምሽግ አድርጎ የሰፈረው የብልጽግና ሰራዊት በቀን ሰራተኞች ላይ ጥቃት ማድረሱን ቀጥሏል። በስጋት የሚንቀሳቀሰው የብልጽግና ሰራዊት ከተማዋን ለመሰለል ነው የገባችሁ በሚል ሰላማዊ ሰዎችን አፍኖ በመውሰድ ከፍተኛ ድብደባ ፈጽሞባቸዋል የሚሉት የመረጃ ምንጮቻችን ተጎጂዎቹ ፋኖ እንዳልሆኑ በመናገር የተማጸኑ ቢሆንም ሰሚ ጆሮ በማጣታቸው ጥቃት ተፈጽሞባቸዋል ብለዋል። የብልጽግና ሰራዊት ተመሳሳይ ድርጊቶችን በሌሎች በሰፈረባቸው ቀጠናዎች ሁሉ እየፈጸመ እንደሚገኝ ይታወቃል። ወረራ የፈጸመው የብልጽግና ሰራዊት የፋኖን በትር መመከት ሲያቅተው በንጹሐኖች ላይ የሚያደርሰው የበቀል ጥቃት ዛሬም ተባብሶ ቀጥሏል የሚሉት የመረጃ ምንጮች በተለይም ፋኖ ተቆጣጥሮ የለቀቃቸውን ከተሞች ጠላት በያዘበት ወቅት በንጹሐኖች ላይ የሚያደርሰው የበቀል ዱላ ከባድ ነው ሲሉ ገልጸውታል። ሰራዊቱ መልሶ በተቆጣጠራቸው አካባቢዎች ለፋኖ ሲሆን ምግብ ታቀብላላችሁና ሌሎች ምክንያቶችን በመዘርዘር ንጹሐኖችን መደብደብ እና ሰውሮ መግደል እንዲሁም ደግሞ ዘረፋዎችን በመፈጸም የበቀል ጥሙን እንደሚወጣ ገልጸዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።